በአማራ ክልል የተፈጠረው ግጭት በዘላቂነት እንዲፈታ የሰላም ካውንስሉ ያቀረበውን ጥሪ ተቀብሎ ወደ ሰላማዊ ውይይት መመለስ እንደሚገባ የሰሜን ጎንደር ነዋሪዎች ተናገሩ። ተፋላሚ ወገኖች ለሰላማዊ አማራጭ ቅድሚያ ሰጥተው ሕዝብን ከስቃይ ሊታደጉ ይገባል ብለዋል። አብዮት ከፋለ ዝርዝር አለው።
በአማራ ክልል ለወራት የዘለቀው ግጭት ለሰው ሕይወት መጥፋት፣ ለንብረት ውድመትና በክልሉ ሕዝብ ላይ አሁናዊና ለቀጣይ ትውልድ ጠባሳን ፈጥሯል። ችግሩ ቀጥሎ የተራዘመ ምስቅልቅል እንዳይፈጥር ሰላማዊ የመፍትሄ አማራጮች ቅድሚያ ይሰጣቸው፣ ወደ ውይይት በመምጣት ሰላም ይስፈን በሚል የሰላም ካውንስሉ ጥሪ አቅርበዋል። ይህ የሰላም ጥሪ ሀገርና ሕዝብን የሚያረጋጋ በመሆኑ ትኩረት ይሰጠው ሲሉም አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የሰሜን ጎንደር ዞን ነዋሪዎች ገልጸዋል።
ሰሜን ጎንደር ዞን ነን፣ አደርቃይ ወረዳ። በተለይ የኛ ማህበረሰብ ከዚህ በፊት ከህወሓት ጋር በነበረው ጦርነት የተጎዳ ሀገር ከመሆኑ ጋር ተያይዞ በረጅሙ ሲያነሳው የቆየ ጥያቄ ነው። በረሃ ያሉ ጓዶች የኛ አካል ናቸው። በአንድም በሌላም የራሳቸው ፕሮግራም ካለ አቅርበው በድርድር ኮሚሽኑ ቢሳተፉ በረሃ ያሉ ወንድሞቻችን።
ተፋላሚ ኃይሎችም በህዝብ ላይ እየደረሰ ያለውን ዘርፈ ብዙ ጫና ተገንዝበው ለሰላም ጥሪው በጎ ምላሽ በመስጠት ህዝባዊ ኃላፊነታቸውን እንዲወጡም አስተያየት ሰጪዎቹ ጥሪ አቅርበዋል።
አንድ አገር አንድ ህዝብ ነንና ሌላ የውጭ ጠላትን መግቢያ እንዳንሆን በበረሃ ያሉ አካሎች መንግስት ያቀረበውን ጥሪ ተቀብለው እውነተኛ አጀንዳቸውን ይዘው ወደ ሀሳብና ወደ ጠረጴዛ እንዲመጡ የተሰጠው እድል ትልቅ ስለሆነ በአግባብ ተቀብለውት በአግባብ አንድነታችን አጠናክረን የምንቀጥልበት እንዲሆን ነው መልእክቴን የማስተላልፍ።
ጦርነቱ ተራዝሞ ተራዝሞ የንብረትና የሰው ሕይወት ከመጥፋት በስተቀር ዝሮ ዝሮ የሚቋጨው በውይይት ነው። ይህን ከሰሜን ኢትዮጵያ ጦርነት መማር መቻል አለብን። አሁን የተፈታ ችግሩ ያሁላ ህዝብ ያሁላ ንብረት አልቆ በድርድርና በውይይት ነው። ይሄም ደግሞ ወደዛ አይነት ሁኔታ መምጣት መቻል አለበት። ሁሉም ባለድርሻ አካላት ለአማራ ህዝብ ሲባል አሁን ከገባንበት በጣም መጥፎ የሆነ ሁኔታ ወጥቶ ለመግባት ሰርቶ ለመብላት ባልተቻለበት ሁኔታ ላይ ስላለን ሁሉም ባለድርሻ አካላት ይሄ ጥሪ የቀረበላቸው ለነገሩ ለአማራ ህዝብ ሲባል በሆደ ሰፊነት ሁሉንም ነገር ሰጥቶ በመቀበልም ቢሆን በውይይት ሊፈታ ይገባዋል የሚል ነገር እንደ ሀገር ሽማግሌም እንደ ነዋሪም የምናቀርበው ሀሳብ ይሄ ነው።
ወንድሞቻችን ይህን ተቀብለው ህዝብ የገባበት በጣም አደገኛ ሁኔታ ነው። ትምህርት ቤት ተዘግቷል። አጠቃላይ የትራንስፖርት እንቅስቃሴ ቆሟል። ህዝብም በበርካታ ጉዳዮች እየተጎዳ ነው እና በዚህ አኳያ በውይይትና በሰላም በድርድር የሚፈታበት ቢኖር በጣም መልካም ነው። ህዝቡም already ይሄን ነው የሚፈልገው።
የሰላም ጉዳይ ሁሉንም የህብረተሰብ ክፍል የሚመለከት ነውናም ለስኬታማነቱ በማንኛውም ሁኔታ የየራሱን ኃላፊነት መወጣት ይገባልም ብለዋል።
በአብዛኛው እንግዲህ ቤተሰብ ነው በረሃ ላይ ያለ እንጂ ከሌላ ቦታ የመጣ አይደለም እና ቤተሰቡን መክሮ ዘክሮ በአግባብ ወደዚህ አሁን ወደ ተሰጠው አቅጣጫ እንዲገባ ህብረተሰቡም ከዚህ ጎን እንዲሰለፍ ነው ጥሪ የማስተላልፈው።
ህብረተሰቡ እንግዲህ በያለበት ያው የገፈታው ቀማሽ ነው፣ ራሱ ያውቀዋል። የሰላምን ጥቅም ያውቃል። ጦርነቱ ደግሞ እያስከተለ ያለውን ነገር ያውቃል። በዚህ ዙሪያ ላይ አሁን በተፈጠረው የሰላም ጥሪ ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባዋል። የሚዲያ አካላትም social media የሚጠቀሙ ሰዎችም ስለ ሰላም መስበክ መቻል አለባቸው። እስኪ እስካሁን ድረስ አጋጭተናል፣ አፋጭተናል ብሎ ከዚህ በኋላ ደግሞ እስኪ ስለ ሰላም ዘምረን ይችን ሀገር ሰላም እናደርጋት፣ ይህን ክልል ሰላም እናደርገው የሚለውን ነገር በአንድ ላይ ከእያንዳንዱ የሚጠበቀውን የህብረተሰብ አስተዋጽኦ ሊያደርግ ይገባል የሚል ነገር ነው ያለው።
የሰላም ካውንስሉ በየአካባቢው ለሚያከናውናቸው የሰላም ማስፈን ተግባራት ድጋፋቸውን እንደሚያደርጉም ነዋሪዎቹ ገልጸዋል።